በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን አሁንም ተከታታይ ርዕሳችን አንደኛ ቆሮንቶስ ትርጓሜ ነው። እግዚአብሔርን አጋዥ አድርገን የዘጠነኛውን ክፍል ነው የምናየው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 1 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነባዋለን። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይ ይቅርና በመላእክት እንኳ እንድንፈርድ አታውቁምን? እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? አሳፍራችሁ ዘንድ ይህን እላለሁ። እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ይደረጋልን? እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድሞቻችሁን። የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። ባለ ብዙ ምሕረት የሆንክ ሰውን የምትወድ ጌታ ከፍ ከፍ እናደርግሃለን። ሁል ጊዜ ደግሞ በቃልህ የምታጽናናን በቃልህ ደግሞ ድምፅህን የምታሰማን ጌታ ክብርና ምስጋና ለአንተ ይሁን። እንደ ቸርነት ይህንን የቆሮንቶስን መጽሐፍ ያጻፈ ብሩክ፣ ቅዱስ፣ ንጹሕ፣ እውነተኛ፣ ፍጹም የሆነው መንፈስ ዛሬ ደግሞ በመካከላችን ለመተርጎም ከኛ ጋር እንዲሆን እንጸልያለን። በልባችን ነቅተን እንድንሰማ በሕይወታችንም ደግሞ እንድንተገብረው ጸጋህን፣ ኃይልህን፣ ብርታትህን ላክልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን፣ ምሕረት በመካከላችን ትሁንልን። ሕይወታችን የተቀደሰ፣ ልባችን የተለወጠ፣ ኑሯችን አንተን የሚያከብር ይሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። በቆሮንቶስ ቤተክርስቲያን ውስጥ ከታዩት ግድፈቶች ሶስተኛው ሙግት ነው። የመጀመሪያው መለያየት ነው። እርስ በርሳቸው እኔ የገሌ ነኝ እኔ የገሌ ነኝ የሚል ተለያዩ። ሁለተኛው ዝሙት ነው አልን። ሶስተኛው ምንድነው? ሙግት ነው። እርስ በርስ መካሰስ። ሙግታቸው ወይም እርስ በርስ መካሰሳቸው የተነቀፈበት አንዱ ምክንያት ምንድነው ስንል ከሙግቱ ከክርክሩ ባሻገር ይዳኙ የነበረው በዓለማውያን ፍርድ ቤቶች ነው። ስለዚህ በቤተ ክርስቲያን ውስጥ የተነሳው ጠብ ጉዳዩ እየከረረ እየከረረ የዓለም ፍርድ ቤቶች ላይ ደረሰ። ስለዚህ ቤተ ክርስቲያን የውስጥ ችግሯን የምድር መሪዎች ማወቅ ጀመሩ። ይልቁንም በዛ ዘመን ዓለምን ያስተዳድሩ የነበሩ ሮማውያን ለክርስትናው ትልቅ ተቃውሞ ነበራቸው። ምክንያቱም በየሀገራቱ ላይ በሚገዙባቸው ከተሞች ላይ የቄሳርን ምስል አቁመው ቄሳር ጌታ ነው ብላችሁ ስገዱ የሚል አዋጅ ነበረ። ክርስቲያኖች ደግሞ ኢየሱስ ጌታ ነው ያሉት በዚህ ምክንያት ነው። ቄሳር አይደለም ጌታ፣ ኢየሱስ ጌታ ነው፣ የምንሰግደው ለሱ ነው ሲሉ ተይዘው በሰይፍ ይቀሉ፣ በእሳት ይቃጠሉ ነበረ። ቤት ንብረታቸው ተወርሶ ደግሞ ከሀገር ከምድር ይሰደዱ ነበረ። እንደዚህ አይነት የቤተ ክርስቲያን የውስጥ ችግርን ይዞ ወደ ዓለም ፍርድ ቤት መሄድ፣ ክርስትናን ወደሚቃወሙ የሮማ ባለስልጣኖች ዘንድ መሄድ ለቤተ ክርስቲያን እድሜ አስጊ ነው። ስለዚህ ጳውሎስ በጣም እየገሰጻቸው ነው ያለው። እነኚህ ሰዎች ስለ ግላቸው ጥቅም እንጂ ስለ ቤተ ክርስቲያን ደህንነት አላሰቡም። ስለ ዛሬው ጥቅማቸው እንጂ ስለ ዘላቂው የቤተ ክርስቲያን ምስክርነት አላሰቡም። የቤተ ክርስቲያን ውስጥ ልብሷን ወደ ውጭ ገለጡት። አሁን ልብሳችሁን ገልብጣችሁ ብትለብሱት ብላችሁ አስቡ። ገልብጠን ስንለብሰው አያምርም አይደለ? የማያምረውን ወደ ራሳችን ያደረግነው፣ የሚያምረውን ደግሞ ወደ ሰው ነው ያደረግነው። ቤተ ክርስቲያንም ፍቅሯን ነው ለዓለም ማሳየት የሚገባት፣ አንድነቷን ነው ለዓለም ማሳየት የሚገባት፣ ቸርነቷን ነው ለዓለም ማሳየት የሚገባት እንጂ ጠቧን፣ ክርክሯን፣ የማያምር ነገሯን ወደ ዓለም መግለጥ የለባትም። ወደ ዓለም ከገለጠች ምን ይሆናል? የሚሆነው ነገር አንደኛ ወደ ቤተ ክርስቲያን ሊመጡ ያሰቡ ሰዎች ይቀራሉ። እዛም ሁከት እዚህም ሁከት ከሆነ ምን አደከመን ይላሉ። በጥቂት ሰዎች ምክንያት ብዙዎቹ ይፈረጃሉ። በሰዎች ክፉነት የተነሳ ሰዎች የእግዚአብሔርን ደግነት ማየት ያቅታቸዋል፣ ማየት ያቅታቸዋል። በሁለተኛ ደረጃ ክርስትናውን የሚጠሉ ሰዎች ይበልጥ የሚጠሉበት ምክንያት ያገኛሉ። እኛ እኮ ድሮም ክርስትና ይጥፋ ያልነው በዚህ በዚህ ምክንያት ነው። ይሄው ራሳቸውም እየተካሰሱ ነው ያሉት። ስለዚህ በቤተ ክርስቲያን ላይ ጠላት ማምረቻም ነው። የቤተ ክርስቲያን ምስክርነት የሚጎዳ ነው አንድ። በሁለተኛ ደረጃ ደግሞ ጠላቶቿ የበለጠ እንዲጠሏት የሚያደርግ ነው። ስለዚህ ቤተ ክርስቲያን ሁል ጊዜም በሯን መዝጋት አለባት። ልብ አድርጉ። መርከብ በባህር ላይ የሚሄደው ወለሉ ምን እስከሆነ ድረስ ነው? ድፍን እስከሆነ ድረስ ነው። ቀዳዳ ካለው ይሰምጣል። አንዲት ቀዳዳ በመርከብ ወለል ላይ ካለች ውሃ በሱ ይገባል። በመጨረሻ በውሃው ክብደት መስጠም ይጀምራል። ቤተ ክርስቲያን በዓለም ላይ ልትሄድ ይገባታል። በዓለም ውስጥ ልትኖር ትችላለች። ዓለም ግን ወደ ውስጧ መግባት የለባትም። ወደ ዓለም ወደ ውስጧ የምትገባበት ምክንያት ደግሞ ክፍተት ነው፣ ክፍተት ነው። ይህንን ክፍተት ስለሰጠን ነው ድሮ ያከብረን የነበረው ዓለም ስንካሰስ ፖሊስ መቅደስ ድረስ እየገባ ነው። ምናየው ነው። በዚህ በየውጭ ሀገር የምናየው ነገር ይሄ ነው። ፖሊስ ቤተ መቅደስ ድረስ ገብቶ አንተ በዚህ ጋር ቁም፣ አንተ በዚህ ጋር ቁም ይላል። ትንሽ ክፍተት ስለፈጠረ ክርስቲያኖች እርስ በርስ ሲጣሉ ፖሊስ እየጠሩ ነው ያሉት። ቄሱ መስቀል አውጥቶ ሲለምናቸው ዘር በል። እንዴት ያለው ውርደት ውስጥ ነው ያለ ነው። በእውነት የቆሮንቶስ ቤተክርስቲያን የዛሬዋ ቤተክርስቲያን አይደለችም ወይ? መስቀለ ክርስቶስን አንስቶ ቄሱ ሲለምናቸው አንሰማም ብለው ፖሊስ ነው። መስቀሉን ያልፈሩ ሰዎች ፖሊስ ይፈራሉ። ስመ እግዚአብሔር ያላስደነግጣቸው ሰዎች መለዮ ያስደነግጣቸዋል። ትንሽ ክፍተት ዓለም መቅደሳችን ድረስ እንድትገባ ምክንያት ሆኗል። እነኚህ ዓለማውያን የሆኑ ምድራውያን የሆኑ ፖሊሶች፣ ምድራውያን የሆኑ ሕግ አስከባሪዎች ወደ እግዚአብሔር ቤት ሲገቡ ስርዓቱን እንኳን አያውቁትም። ጥሰው ነው የሚገቡት። ጥሰው ነው የሚገቡት። በካህንና በምዕመን መካከል ያለውን ልዩነት አያውቁትም። ስለዚህ ሁሉን ነው የሚያዋርዱት። ክፍተት መፍጠራችን፣ ክፍተት መፍጠራችን። ዛሬም ክርስቲያኖች በዓለማውያን ፊት፣ በሚያይን ዓለም ፊት እርስ በርሳችን እየተሰዳደብን ያለ ነው። ዘመን ባመጣቸው እነኚህ ዘመናዊ መጻጻፊያዎች፣ ዘመን ባመጣቸው ዘመናዊ ቪዲዮ መልቀቂያዎች የቤተ ክርስቲያንን ችግር እያወጣን ያለ ነው። የሚመለከተው ክርስቲያን ብቻ ነው ወይ? የማያምኑ አይመለከቱትም ወይ? ተቃዋሚዎቻችን አይመለከቱትም ወይ? ክርስቶስን የሚጠሉ ሰዎች አይመለከቱትም ወይ? ክርስትና ይውደም የሚሉ ሰዎች አይመለከቱም ወይ? እንደውም ያለንበትን አድራሻ ለጠላት እያሳወቅን ያለ ነው። እርስ በርሳቸው ተካሰዋል። እርስ በርሳቸው ሊጠፋፉ ተቃርበዋል። ስለዚህ ትንሽ ብንነካቸው ይጠፋሉ ብለው አረማውያን የማያምኑ ሰዎች እንዲጨክኑ እንዲበረታቱ ምክንያት እየሆንን ያለ ነው። ስለዚህ በዓለማውያን ፊት መካሰስ፣ መወነጃጀል፣ መሰዳደብ የቤተ ክርስቲያንን ወቅታዊ የሆነ አቅሟን ለጠላት ማሳየት ነው።
አንድ የሚባል ነገር አለ። ያለ ኢላማ የሚተኮስ ሁለት ስህተት ይፈጥራል። አንደኛ ጥይት ማባከን ነው። ሁለተኛ ያሉበትን አድራሻ ለጠላት ማሳወቅ ነው። ቤተክርስቲያን ከኢላማ ውጭ ስትሆን ብክነት ውስጥ ትገባለች። ከኢላማ ውጭ ስትሆን ያለችበትን አድራሻ ለማን ታሳውቃለች? ለጠላት ታሳውቃለች። ለጠላት ታሳውቃለች። ወገኖቼ በጣም በሚያሳዝን ሁኔታ በበር ከሚገቡት ክርስቲያኖች በጓሮ በር የሚወጡት እየበዙ ነው። 10 ሰው ተጠመቀ ብለን እልል እንላለን። 100 ሰው ግን እየወጣ ነው ያለው። ስለ ትንንሽ ትርፎች ነው የምናስበው። ስለ ትልልቅ ጉዳቶች ማሰብ አልቻልንም። ህዝቡን የበዓል ቀን ስናየው ብዙ የሆንን ይመስለናል፣ ግን እየተመናመንን ያለ ነው። ወገኖቼ አስራት በኩራታችን ወይም ደግሞ ለቤተ ክርስቲያን የሚገባው የኪራይ ገንዘቦቻችን እየጨመሩ ሲመጡ አሁንም ባለ ግርማ የሆንን ይመስለናል፣ ግን ተሸርሽረናል፣ ተሸርሽረናል። የቤተ ክርስቲያን የገንዘብ አቅሟ እየጨመረ የአመኝ አቅሟ ግን እያነሰ ነው ያለው፣ እያነሰ ነው ያለው። ከትላንት ይልቅ ገቢዋ ጨምሯል። በቢሊየን ሆኖ ሊሆን ይችላል። አማንያው ግን እለት እለት እየቀነሱ ወደ ዓለም እየሄዱ ነው ያሉት፣ እየሄዱ ነው ያሉት። ታስታውሳላችሁ በሐዋርያት ሥራ በምዕራፍ 3 ላይ ሐዋርያው ጴጥሮስና ሐዋርያው ቅዱስ ዮሐንስ በ9 ሰዓት ለጸሎት ወደ ቤተ መቅደስ የመሄድ ልማድ ነበራቸው። በዚያ ሲሄዱ ዘመኑን በሙሉ 40 ዓመት በሽባነት የታሰረ ሰው አገኙ። ይህ ሰው ከሌላ ሰው እንደሚለምነው ገንዘብ ለመናቸው። ቆም አሉ፣ ትኩር ብለው አዩት። ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አሉት። ይሄ ሰውዬ 40 ዓመት ለምኖ ያላገኘውን ነው ዛሬ ያገኘው። 40 ዓመት ሰዎች ሳንቲም ጥለውለታል፣ ፈውሱ ግን አልሆነውም። 40 ዓመት ሳንቲም ሰዎች ጥለውለታል፣ ከልመና መቀመጫው አልተነሳም። ዛሬ ግን ብርና ወርቅ የሌላቸው ሰዎች የሰጡት ብርና ወርቅ የማይገዛው ስጦታ ከልመና ወንበሩ አስነሳው፣ አድራሻውን አስቀየረው፣ ለእግዚአብሔር እየዘለለ እንዲዘምር አደረገው፣ ምስክር እንዲሆን አደረገው። ልብ አድርጉ፣ ቤተክርስቲያን ብርና ወርቅ የለኝም በምትል ዘመን ፈውስ ነበራት። ብርና ወርቅ አለኝ በምትል ዘመን ደግሞ ፈውስ እየራቃት ነው ያለው። ስለዚህ የቤተ ክርስቲያን ትልቅ አቅሟ ምንድነው ስንል እግዚአብሔር ነው። ትልቅ አቅሟ ምንድነው ስንል የሰዎች መዳን ነው። የሰዎች መዳን ነው። ዛሬ አዲሱ ትውልዳችንን እያጣን ያለ ነው። ለምን? የእኛን ሙግትና ክርክር ማየት እየጠላ ነው ያለው። በእርግጥ የእነሱን ሙግትና ክርክር አላይም ብሎ የቀረው አዲሱ ትውልድ ከተጠያቂነት ነፃ አይደለም። ምክንያቱም በእግዚአብሔር ፊት ሁሉም ስለ ራሱ ነው መልስ የሚሰጠው። ሁሉም ስለ ራሱ ነው መልስ የሚሰጠው። ለምን እንዳደረግነው የምናቀርበው ምክንያት በእግዚአብሔር ፊት ተቀባይነት የለውም። በእግዚአብሔር ፊት እውነት እንጂ ምክንያት አያድንም። አሁን እነሱ እንደዚህ ሆነው ነው፣ ቄሱ እንደዚህ ሆኖ ነው፣ ዲያቆኑ እንደዚህ ሆኖ ነው፣ ሰባኪው እንደዚህ ስለሆነ ነው ቤተክርስቲያን የማልሄደው ብንል ይሄ በእግዚአብሔር ፊት ተቀባይነት የለውም። እንደውም ቄሱና ዲያቆኑ ምን ማድረግ እንዳለባቸው አላወቁም። ይሄ ርቅ ያለው የሚለው ሰው፣ አልመጣም የሚለው ሰው ግን እንዴት ቄስ ሆኖ ይሄን ያደርጋል? እንዴት ዲያቆን ሆኖ ይሄን ያደርጋል? እንዴት ሰባኪ ሆኖ ይሄን ያደርጋል የሚል ከሆነ እውቀቱ ከቄሶቹ በላይ ነው። ስለዚህ የሚጠየቀውም ከነሱ በላይ ነው ማለት ነው። እነሱ ይሄንን ካደረጉ እኛማ እያለን ያለው አይደለ? ራሱን ነፃ ለማድረግ እኔማ ማን ይጠይቀኛል ከፍርድ ነፃ ነኝ እኔማ ማላውቀው እያለ ነው ያለው አይደለ? ከራሱ አልፎ ግን አንድ ቄስ ማድረግ ያለበትን ያውቃል። ስለዚህ ለማምለጥ ያደረገው ሙከራ የበለጠ ተጠያቂ ነው የሚያደርገው። ግን ወገኖቼ ለምን ለትውልድስ መሰናክል እንሆናለን? ለምን እንሆናለን? አንዳንድ ስህተቶች የባህሪ ድካም ሊሆኑ ይችላሉ። እንደው ሊያስቸግሩን ይችላሉ። በግላችን ያውኩን። እንዴት ህብረታችንን የሚያውክ ነገር እናደርጋለን? በእግዚአብሔር ቤት ምን የሚያገናኘን ነገር አለ? ርስት የለን፣ ጉልት የለ ወገኖቼ።
ያለው እኮ ጸጋ እግዚአብሔር ነው። ጸጋ እግዚአብሔር ነው። ሰው በጸጋ እግዚአብሔር እንዴት ይጣላል? በድምፅ እንዴት ሰው ይቀናናል? ሰው ድምፃዊ ለመሆን ምንድን ያደረገው ጥረት? በሰባኪነት ሰው እንዴት ይቀናናል? ወገኖቼ ሰባኪ ለመሆን ምንድን ያደረገው ጥረት? የእግዚአብሔር ጸጋ ነው። እግዚአብሔር በሰጠ ለምን እንቀናለን? ያንን ስጦታ የምንፈልገው ከሆነ ጸጋ አይሰረቅም። ባለጸጋውን ብትገድሉትም፣ ጸጋ ያለውን ሰውዬ ብትገድሉትም ጸጋው የእናንተ አይሆንም። ጸጋ ገንዘብ አይደለም። ሰውየውን አስወግዶ ገንዘቡን መውሰድ ይቻላል። ሰውየውን አስወግዶ ግን ጸጋውን መውሰድ አይቻልም። ግን ለሁሉ የሚሰጥ አምላክ አለ። እባክህ ጌታ ይህን ጸጋ አፍስስልኝ ብንለው አያፈስልንም። የጌታ ስጦታ እንደ ይስሐቅ ስጦታ አንድ ብቻ ናትን? ኤሳው እንደዚያ ያለው አባቴ በረከት አንዲት ብቻ ናትን? እገሌ ወስዶታል፣ ስለዚህ አለቀብኝ የሚባል አይደለም። የእግዚአብሔር ጸጋ እግዚአብሔር የሚሰጠን ከሙሉነቱ ነው፣ ከፍጹምነቱ ነው። ፍጹም ሀብት ያለው አይጎልበትም። ከማይጎለው ሀብቱ እግዚአብሔር ይሰጠን የለም ወይ? እምናየው ነው ወገኖቼ። ዛሬ የእግዚአብሔርን ቃል በጥሩ የሚያስተምር ካለ ስም ነው የሚሰጠው። ወንጌልን ያስተነተነ ሰው፣ ስለ እግዚአብሔር መንግስት፣ ስለ በጎ ምክር የጻፈ ሰው ሲሰደብ ነው የሚውለው። ስንት የዝሙት መጽሐፍ የሚጽፉ ሰዎች ለምን አይሰደቡ? ትውልድን ብልግና የሚያለማምዱ ሰዎች ለምን አይወገዙ? ወገኖቼ ነውርና ክብርን መለየት እስኪያቅተን ድረስ፣ የሚወገዝና የሚሞገሰው መለየት እስኪያቅተን ድረስ ቅንዓት እንደዚህ አድርጎናል ማለት ነው። እንደዚህ አድርጎናል። ስለዚህ መለየት ያስፈልገናል፣ መለየት ያስፈልገናል። ዛሬ ብዙ ሙግቶች፣ ዛሬ ብዙ ክርክሮች በቤተ ክርስቲያን እየተስፋፉ ነው ያሉት ወገኖቼ፣ እየተስፋፉ ነው ያሉት። ብዙ ክርስቲያኖች ጠበቃ ይዘው እየተካሰሱ ነው ያሉት። ለጠበቃው የሚሰጠው እንደው ቤተ ክርስቲያን አያቋቁምም ወይ? ለጠበቃ የሚከፈለው ሰው ወገኖቼ የተራቡትን አያጠግቡም ወይ? ይሄ ብቻ እንዳይመስላችሁ ወገኖቼ፣ ትልቁ የነገር ክፋቱ ምን ይመስላችሁ? አይምሮን ይይዛል። ነገር አለኝ ከማለት ስራ አለኝ ማለት ይሻላል። ስራ ሐሳባችሁን ያሳርፍላችኋል፣ ነገር ግን አይምሮን አያሳርፍም። ዛሬ ስራ አለኝ ከሚለው ነገር አለኝ የሚለው እየበዛ ነው ያለው እለት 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 እለት። ስለዚህ የቆሮንቶስ አማንያን እርስ በርሳቸው በዓለማውያን ፍርድ ቤቶች ይካሰሱ ስለነበረ ሐዋርያው ለተግሳጽ ይሄንን ጻፈላቸው። እኛን ዛሬ ማን ደፍሮ ይገስጸን? የተጻፈው ቃል ግን ደፍሮ እየገሰጸን ያለው። ይሄ የተጻፈ ምክር ባይኖር ኖሮ ወገኖች በምንስ ምልስ ስንል ነበረ? ምክንያቱም ዛሬ ሁሉም ምን አገባኝ ብሎ የተቀመጠ ነው። ምንም አድርጎ የሚቆጭ የለም በእግዚአብሔር ቤት። የትኛውም ጥፋት ይሰራ የሚቆጭ የለም በእግዚአብሔር ቤት። እንደውም በእግዚአብሔር ቤት እየተፈለገ ያለው አመፀኛ ሰው ነው። ለምን? አመፀኛ ስለሆነ አመፀኞችን አያይም። በቅድስና የሚኖር ካለ፣ በፈሪሃ እግዚአብሔር የሚኖር ካለ እንዲገለል ነው የሚደረገው። የእግዚአብሔርን ቃል የሚገነዘብ የሚያውቅ ሰው ካለ እንዲወጣ ነው የሚደረገው። ይረብሸናል ነው። የድንጋይ ብርድ ልብስ ለብሰን ተኝተናል። ስለዚህ ያነቃናል፣ ከእንቅልፍ ይረብሸናል ነው። ሰዎች መሰላቸውን እየመለመሉ ያሉበት ቦታ ነው። ግን እንዳይመስላችሁ ባለጌዎች ባለጌዎችን ይጠራሉ፣ ባለጌዎች ባለጌዎችን ይመርጣሉ፣ ግን ያዋርዷቸዋል። ጨዋው ሰው ነው ለራሱ ክብር ሲል በጨዋነት የሚያከብር። ያኛማ ምን የበሰበሰ ዝናብ አይፈራም ነው፣ አይፈራም ነው። ፈሪሃ እግዚአብሔር የሌለውን ሰው ስናከማች ለራሳችን አደጋ ነው፣ አደጋ ነው። እግዚአብሔርን የማያምኑ ነገስታት እንኳ ምግብ የሚያቀምሷቸው ሰዎች እግዚአብሔርን የሚያምኑ ሰዎች ናቸው። ፈሪሃ እግዚአብሔር የሌለው ሰው በጣም አስፈሪ ነው። ስለዚህ በቤተ ክርስቲያን ዛሬም ያሉ ሙግቶች ካልረገቡ ብዙዎች ይሰናከላሉ፣ ብዙዎች ይሰናከላሉ፣ ብዙዎች ከህይወት መንገድ ይወጣሉ። ወገኖቼ ሐዋርያው ይህንን ለማስገንዘብ ጽፏል። ወደ ክፍሉ እየገባን ነው የምናስተነትነው። እግዚአብሔር ያግዘን። እንዲህ ይላል፣ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ቅድም ገልጸነዋል። በቆሮንቶስ ቤተክርስቲያን ውስጥ የማይገባ ነገር የሰራ ሰው አለ። ማንም ሰው እሱ ትዝ አላለውም። እንዴት ይህን ታደርጋለህ ብሎ የወቀሰውም የለም። እዚህ ጋር ግን በገንዘብ ይሁን በነገር አለመግባባት ይሁን ትንሽ ነገር ሲነካኩ ፍርድ ቤት ነው ዘለው የሚሄዱት። እግዚአብሔር ሲነካ ምንም አይመስላቸውም። እግዚአብሔር ሲነካ ምንም አይመስላቸውም። የእነሱ ትንሽ ጥቅም ሲነካ ግን ይሰማቸዋል፣ ያማቸዋል። ለዚህ ነው ሐዋርያው ስለ እግዚአብሔር ቤት ቸልተኛ ሆናችሁ ስለ ክብራችሁ ግን ቸልተኛ አይደላችሁም። ስለ ኃጢአት ቸልተኛ ሆናችሁ ስለ ጽድቁ ግን አዎ ስለ ጽድቅ ቸልተኛ ሆናችኋል። እናንተን ስለሚነካ ነገር ግን ቸልተኛ አይደላችሁም እያለ ሐዋርያው እየወቀሰ ነው ያለው። ቢያንስ የእግዚአብሔርን ቤት እንደ ቤታችን ያህል እንድናከብረው፣ የእግዚአብሔርን ክብር እንደ ክብራችን ያህል እንኳን እንድናስበው ነው ሐዋርያው እየነገረን ያለው። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ቅዱሳን ማለት ክርስቲያኖች ማለት ነው። የክርስቲያኖች ሌላኛው ስማቸው ቅዱሳን የሚል ነው። አዎ ወገኖቼ፣ የእግዚአብሔር ሰዎች ትልልቅ ጉዳዮችን የመፍታት አቅም አላቸው። ትልልቅ ጉዳዮችን፣ ኃጢአትን የሚያህል ትልቅ ጉዳይ የለም። ኃጢአትን ቀላል ያደረገልን ወይም የኃጢአትን መፍትሄ ያቀረበልን የክርስቶስ ሞት ነው። ኃጢአት መፍትሄ ለማግኘት የወሰደው እርምጃ የአምላክ ልጅ እንዲሞት ነው ያደረገው። ከባድ ጉዳይ ነው። ይሄ ከባድ ጉዳይ ግን በክርስቶስ መፍትሄ አግኝቷል። ስለ ይህንን መፍትሄ የምናወራ ሰዎች ስለ ትንንሽ ጉዳዮች፣ ስለ ትዳር ሙግቶች፣ ስለ ገንዘብ ልውውጥ ጉዳዮች፣ ስለ መብት ጉዳዮች መፍታት ያቅተናል ወይ? አያቅተንም። ስለዚህ እርስ በርሳችን አለመግባባቶች ሊከሰቱ ይችላሉ። ሐዋርያው እንዴት አለመግባባት ተከሰተ አይደለም እያለ ያለው፣ አለመግባባታችሁን እንዴት እየፈታችሁት ነው ያላችሁት ነው። ይኖራል። ሁለት እግር እንኳ ሲሄድ ይጋጫል ወገኖቼ። እቃና እቃ እንኳ ይጋጫል። ግዑዙ ነገር እቃና እቃ እንኳ ይጋጫል። አለመጣላት አይደለም፣ ጠባችንን የፈታንበት መንገድ ነው። እሱ አደጋው እሱ ነው። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? ቅዱሳን በዓለም ላይ እንዴት ነው የሚፈርዱት? የተወሰነ ምሳሌ እንጥቀስ። ኤልያስን ታስታውሳላችሁ። በሰማርያ ላይ 3 ዓመት ከ6 ወር ዝናብ እንዳይዘንብ ሰማይን ለጉሟል። ለምን? በዝናብ አብቅሎ በፀሐይ አብስሎ የሚመግበው ጌታ እንዴት ይካዳል? እሱን ትታችሁ እንዴት ለጣዖት ትሰግዳላችሁ? ስለዚህ ሰማይ ዝናብ እንዳትሰጪ ገዝቼሻለሁ፣ ምድር የዘሩብሽ እንዳታበቂ ገዝቼሻለሁ አለ። ቅዱሳን በዓለም መፍረድ ይችላሉ፣ ይፈርዳሉ። የሚፈርዱበት ምክንያቱ ግን ምንድን ነው? ለእውነት ለእግዚአብሔር ቀንተው ነው። ለጥቅማቸው ብለው አይደለም፣ አይደለም። ይሄ ብቻ አይደለም። በማቴዎስ ወንጌል በምዕራፍ 19 ላይም በመጨረሻው ቀን ስለሚሆን ነገር እንዲህ ተጽፏል። ማቴዎስ 19 ቁጥር 28 ላይ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ አለ። ስለዚህ በ12ቱ ነገድ ላይ ለመፍረድ በ12ቱ ዙፋን የሚቀመጡ ሰዎች ትንሽ የሆነውን የትዳር ችግር መፍታት እንዴት ይከብዳቸዋል ነው? አይከብዳቸውም። በእውነት የትዳር ጉዳይ ትንሽ ጉዳይ ነው ወይ? ትንሽ ጉዳይ ነው ወይ? አቅልሎት ነው ሐዋርያው። ከእውነት ካየነው በትዳር ውስጥ የሚነሱ ጉዳዮች በጣም ትንንሽ ናቸው። በጣም ትንንሽ ናቸው። ለዓይንና ለፍቅር ትንሽ ይበቃዋል ስለሚባል ነው። ትንሹ ነገር ነው የሚጎላው። በምንድን ነው የሚጣሉት ባለትዳሮች? ባለትዳሮች የሚጣሉበትን ጉዳይ ወስዳችሁ ሌላ ቦታ ላይ ነው ብታስቀምጡት ሕፃን የሚያሰኝ ነው፣ ልጅ የሚያሰኝ ነው። ወገኖቼ ስልክ ደውዬ አላነሳችም ነው። በጣም የሚገርም ነገር ነው። ምግብ ሰርቼ ሳይበላ ወጣ ነው። ይሄ ነው በቃ የሚያከፋፋቸው። በጣም ትንንሽ ነገር ነው ወገኖቼ። ግን ፍቅር ላይ ትንሽ ነገር ይጎላል። አይናችሁ ውስጥ ትንሽ ብናኝ ብትገባ፣ ጫማችሁ ውስጥ ትንሽ ጠጠር ብትገባ ትልቅ ነገር ያለን የሚመስላችሁ። ትዳር ላይም ትንሹ ነገር ትልቅ ስለሚሆን እንጂ በትዳር ውስጥ የሚነሱ ጉዳዮች ያንን በቀጥታ ወስዳችሁ በባልንጀሮች መካከል ብታስቀምጡት በጣም ያሳፍራል። ግን እንደ መጨረሻ ጉዳይ የሚነጋገሩት ኒውክለር ሊተኩስብኝ ነበር እንደማለት ነው። ስታስታርቁ፣ ስታስማሙ፣ አቀራርባችሁ ስታነጋግሩ ሊተኩስብኝ ነበረ ግን ከሸፈ አይነት ነገር ነው የምትሰሙት። ከኔ ጋር ያላችሁ ግልጽ ነው። ስለዚህ በትዳር ውስጥ ያለው ጉዳይ በጣም ትንሽ ጉዳይ ነው። ይህን ጉዳይ ይዞ ፍርድ ቤት መሄድ አይገባም፣ አይገባም። የምታዩት ነው። ዘመናችን ፍቺን የሚያበረታታ ዘመን ነው። ከአንድነት ይልቅ ለመለያየት ስፖንሰር የሚሆን ዘመን ነው። በሰላም ከተለያዩ ፈንድ የሚለቁ ሀገሮች አሉ። በምን ምክንያት ይመስላችኋል ወገኖቼ? ተቸግረው እኮ ነው። ባልና ሚስቶች መፋታት ሲያቅታቸው ለሞት ይደራረሳሉ። ስለዚህ በሞት ከሚለያዩ በሰላም ይለያዩ ተብሎ የሚደግፉ ሀገሮች አሉ። ሙሴ ስለ ልባችሁ ጥንካሬ የፍቿን ጽሕፈት ይስጣት ብሎ ፈቀደላችሁ ብሏል ጌታ። ምን ማለት ነው? ሰው ባልና ሚስት በሞት ካልሆነ በስተቀር መለያየት አይችሉም። ስለዚህ በሞት ከሆነ የማልለየት ልግደላት ወደ ማለት ደረሱ። አይ ሬሳ ከሚበዛ የማይፈልጋት ከሆነ ፈትቻታለሁ ብሎ ጽፎ ይስጥ ሙሴ አዘዘ። ከእግዚአብሔር የነበረው የመጀመሪያው ሕግ ግን ይሄ አልነበረም። ከእግዚአብሔር የነበረው የመጀመሪያው እቅድ እስከ ሞት ድረስ አብረው እንዲኖሩ ነው። ቅዱሳን እንኳን የትዳር ጉዳይ አይደለም ነው፣ በዓለምም መፍረድ ይችላሉ። ሰማይን መለጎም ይችላሉ። ምድርን መገዘት ይችላሉ። በቤተ ክርስቲያን ውስጥ ያሉት መንፈሳውያን መሪዎች ይሄ ስልጣን አላቸው። ከአቅማቸው የተነሳ አይደለም፣ ከቃሉ የተነሳ በእግዚአብሔር ስም ይሄን ማድረግ ይችላሉ። ወታደርን የምትፈሩት በአቅሙ ነው እንዴ? ኩስምን እኮ ያለ ነው። በያዘው መሳሪያ ነው የምንፈራው። ወታደሩን አስፈሪ ያደረገው የታጠቀው መሳሪያ ነው፣ የያዘው ስልጣን ነው። ስልጣኑ እስከ ሞት ድረስ መቅጣት የሚችልበት ነው። አንድንም አገልጋይ ቁመናው አይደለም፣ መልኩ አይደለም ወገኖቼ፣ የትምህርት ደረጃው አይደለም፣ ስልጣኑ የያዘው መሳሪያ ብርቱ ነው። ስለዚህ በዓለም የሚፈርድ አገልጋይ ሁለት ሰዎችን መዳኘት እንዴት ያቅተዋል? እንዴት ያቅተዋል? በአንድ መንግስታዊ ተቋም ውስጥ ስለ ስራ ቅልጥፍና ገና ምን ምን በዛ መስሪያ ቤት ምን ምን እንደሚከናወን ደጅ ላይ ተጽፏል። እና ካነበብኩት የገረመኝን የምነግራችሁ ፍቺ በ45 ደቂቃ ይላል። በእውነት በሱ ቢለግሙ ይሻል ነበር። እሱን ቢያንቀራፍፉት ይሻል ነበር። በድሮ ቶሎ የፍቺ ውሳኔ ቶሎ አይወሰንም። ሂደቶች በቀጠሉ ቁጥር ታርቀናል ብለው ይመጣሉ። ሂደቶች በቀጠሉ ቁጥር ልጅ ይወልዳሉ። መጨረሻ የደረሰው ጉዳይ ወደ መጀመሪያ ይመጣል። ምክንያቱም አንዳንድ ጊዜ በስሜት ነው የምንጣላው፣ በስሜት ነው ከዚህ በኋላ ላላይህ የምንባባለው። ስሜቱ ሲበርድ እውነቱ ይመጣል። እውነቱ ምንድነው? በፍቅር መኖር ነው። እውነቱ ምንድነው? ሌላ ሰው ከመሞከር ያለውን ሰው ታግሶ ይቅር ብሎ ማለፍ ነው። ቁጥር 3 ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? ምን ማለት ነው በመላእክት መፍረድ ወገኖቼ? በእርግጥ በቤተ ክርስቲያን አገልጋዮች ያለው ስልጣን ቀሳፊ መላእክትን ሳይቀር የመገዘት አቅም አለው። ትልቅ ስልጣን ነው።
ትልቅ ስልጣን ነው። ለመቅሰፍ የተላኩ መላእክትን ሁሉ የማቆም አቅም አለው። አዎ ቅዱሳኑን መላእክት። ሁለተኛ ደግሞ የወደቁትን መላእክት። በትዳር ውስጥ የሚነሳው ችግር ሰይጣን የጫረው ጠብ ነው አይደለ? ጠቡን ማስወገድ ብቻ አይደለም፣ የጠብ ፈጣሪውንም ማሰር እንችላለን። ያ የጠብ ፈጣሪ ማን ነው? ሰይጣን ነው። የወደቀው መልአክ ነው። የወደቁት መላእክት ናቸው። እነሱንም ጭምር የማሰር እኮ አቅም አለን። እንዴት ይህንን ጉዳይ ይዛችሁ ወደ ፍርድ ቤት ትሄዳላችሁ? ፍርድ ቤቱ የሚላችሁ ምንድን ነው? ካልተቻቻላችሁ ተለያዩ ነው። እዚህ ግን መፍታት ይቻላል። እውነት ነው። ጉዳያችሁን ሚስጥራችሁን እንዴት ዓለም ይሰማዋል እኮ እያለ ያለው። የቤታችሁን ገበና እንዴት አደባባይ ታሰጡታላችሁ? እናንተ ልትጨርሱት የሚገባውን ነገር ሁሉ እንዴት ይሰማዋል ነው እያለ ያለው። ይሄ ጉዳይ ዛሬ መልእክት አይደለም እንዴ ወገኖቼ? የምእመናን ብቻ አይደለም እኮ፣ የአገልጋዮች ትዳር እኮ እየተናጠነ ያለው ወገኖቼ፣ እየተናጠነ ያለው። በትዳር ያልተፈተነ ማን ነው? ማን ያልተፈተነ? ትልልቅ ጉዳይ ስላለ ነው? ቤተክርስቲያን የመፍታት አቅሟ ስላነሰ ነው? አይደለም። ድርሻችንን ስላልተወጣን፣ ድርሻችንን ስላልተወጣን። የተጋደሉ ሰዎችን የምናስታርቅ ሰዎች፣ በቃላት የተጋጩ ሰዎች ማስማማት አልቻልንም። ምክንያቱም ማስታረቅ ዋጋ ያስከፍላል። ያችን ዋጋ ማንም ሰው መክፈል አይፈልግም። ጊዜ የለኝም ነው የሚለው። የሁለት ሰው ጭቅጭቅ መስማት አይፈልግም። የራሴን ኑሮ አልቻልኩትም ነው የሚለው። እንተወው ዝም ብለን ወገኖቼ እንልቀቀው። ስንለቀው ምንድን ነው የሚሆነው? ስንተወው ምንድን ነው የሚሆነው? በእውነት እግዚአብሔር ያግዘን። አዎ በጣም ስለዚህ መጸለይ ያስፈልገናል ወገኖች፣ መጸለይ ያስፈልገናል። በኑሮ ላይ ሰዎች ልበሰፊ ነገር ኃላፊ እንዲሆኑ በጣም መጸለይ ይገባናል ወገኖቼ። ልበሰፊ ነገር ኃላፊ ካልሆንን ከማንም ሰው ጋር መኖር አንችልም። ከማንም ሰው ጋር መኖር አንችልም። ሰዎች እንዲታገሱልን የምንፈልገው እኮ ጠባይ አለን። እኛም የሌሎችን ጠባይ መታገስ አለብን። እኛም የሌሎችን ባህሪ ማለፍ አለብን። በትዳር ውስጥ መቻቻል እየጠፋ ነው ያለው። መቻቻል እየጠፋ ነው ያለው። እኛ እግዚአብሔር የመከረን ሰዎች ኑሮን እንደዚህ መምራት ካልቻልን በራሴ ኑሮዬን እመራለሁ የሚለው ቀጣዩ ትውልድ ምን ሊሆን ነው? ምን ሊሆን ነው ወገኖቼ? በሌሎች እንደምንሰማው የኮንትራት ትዳር እኮ ሊመጣ እኮ ነው። የወር ትዳር፣ የሶስት ወር ትዳር፣ የአንድ ዓመት ትዳር፣ የሶስት ዓመት ትዳር ሊመጣ እኮ ነው። እግዚአብሔር ትዳርን ለሙከራ አልሰጠንም። የህይወት ዘመን በረከት አድርጎ ነው የሰጠው። እንዲህ ይላል ቁጥር 4 ላይ፣ እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? ቤተ ክርስቲያን ምድራውያን ዳኞችን ትንቃለች እንዴ? ከዛ በላይ የመፍታት አቅም ስላላት ተለያዩ በሰላም የምትለውን በሰላም ኑሩ ማለት የምትችል ቤተ ክርስቲያን ነች። ስለዚህ በቤተ ክርስቲያን ዘንድ እነሱ ትንሽ ድርሻ ነው ያላቸው፣ በስጋ ላይ የሚፈርዱት፣ እኛ ግን በነፍስ ላይ መፍረድ አቅም አለን ነው። አሳፍራችሁ ዘንድ ይህን እላለሁ፣ እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ይደረጋል። የመጀመሪያ ጥፋት ወንድም ወንድሙን መክሰስ የለበትም። ምክንያቱም ይሄ እጅ ይሄኛውን እጅ መታው ብለን እንከሳለን እንዴ? አካል ነን፣ አካል ነን። የገዛ እጃችን ስቶ ቀኝ እጃችን ስቶ ግራ እጃችንን ይቆርጣል። ፍርድ ቤት አንከሰውም። ሐኪም ቤት ሄደን ቆረጡልኝ ይሄን እጄን፣ ምክንያቱም ጎረቤቱን ግራ እጅን እንደዚህ አድርጓል አንልም አንልም። እኛ ወንድማማቾች ነን። ወንድማችንን መቀየም፣ ወንድማችንን መጥላት ራስን እንደ መጥላት ነው። ጥሩ፣ ይህንንም ደግሞ እርከን ያለፍ ነው። መልሰን በዓለማውያን ፍርድ ቤት እንዴት እንጣላለን? መልሰን በዓለማውያን ፍርድ ቤት እንዴት እንካሰሳለን? ምክንያቱም እነኚህ የማያምኑ ጣዖት የሚያመልኩ አህዛብ ሲሰሙ እሺ ምንድነው የምትለው አንተ? እንዲህ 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 ያደረገኝ ነው፣ አሁን እዚህ ሲታይ ሰው ይመስላል ክርስቲያን ነኝ ይላል ነው እኮ የሚለው። የክስ ጥሩ የለውም ወገኖቼ። እንኳን ያለው አይደለም የሌለውም ይጠቀሳል። ዳኛው ምንድን ነው የሚለው?
በውስጡ እኔስ ከደረሰብኝ ጭንቀት የተነሳ ጣዖታቴ ሁሉ መፍትሄ ሊሰጡኝ ስላልቻሉ ክርስቲያን ለመሆን አስብ ነበረ። ክርስቲያን የመሆን ሐሳብ ነበረኝ። እንኳን ክርስቲያን አልሆንኩኝ። እነሱ ወደ እኔ እየመጡ አይደለም፣ እንዴት እኔ ወደ እነሱ እሄዳለሁ ይላል። አያችሁ፣ ሊመጣ ያለውን በደጅ እናስቀረዋለን። የኢትዮጵያ ጠቅላይ ሚኒስትር የነበሩት አብያተ ክርስቲያናት ተካሰው እሳቸው ጋር ሄዱ፣ በብር ተጣልተው ጉዳዩ ቢባል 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 በፍጹም እንደው ሊፈታ አልቻለም በፍርድ ቤት። መጨረሻ ጠቅላይ ሚኒስትሩ ጋር ደረሰ። ዳኙን አሏቸው። ምን አሉ ጠቅላይ ሚኒስትሩ? ይገርማቸዋል። እኛ ልጆቻችንን ወደ እናንተ ለመላክ ስናስብ እናንተ ወደ እኛ መጣችሁ ሆይ። እነኚህ ሰዎች አሁንም አልተመለሱም። ስለዚህ የማትስማሙ ከሆነ ገንዘቡን እንወርሰዋለን ሲባል እንታረቃለን አሉ። ያ የክርስቶስ ፍቅር አይደለም የሚያስማማን ያለው ለካ ወገኖቼ፣ ገንዘብ። አዎ የማያምኑ ሰዎች የሚባሉ ወይም ከቤተ ክርስቲያን ርቀው ያሉ ሰዎች ይታዘባሉ እንጂ ጎበዞች ናቸው፣ መብታቸውን ያስከብራሉ አይሉንም። ነገ ቤተ ክርስቲያንን በዓለም ፊት ዱዳ የሚያደርጋት ነገር መካሰስ ነው። እርስ በርስ ምን ልናወራ እንችላለን? የእኛን ሰነድ አውጥተን ሸጠ ነው። ቁጥር 7 እንሂድ። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ትልቅ ጉድለታችሁ ነው ይሄ ጉዳይ። የእርስ በርስ ሙግትንም የፈጠረው ደግሞ አንድ ክፍተት ስላለም ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን ትበድላላችሁ፣ ታታልሉማላችሁ፣ ያውም ወንድሞቻችሁን። በእውነት ነው ወገኖቼ፣ ሌላውን ከመጉዳት መጎዳት ይሻላል። ሌላውን ከማታለል መታለል ይሻላል። ለምን እግዚአብሔር ይከሰናል? እንዴት ወንድማችንን እናታልለዋለን? አካልን ተብለን የለም ወይ? አካል አካልን እንዴት ይዋሸዋል? ይሄ በእውነት እየሆነ ነው ያለው፣ እየሆነ ነው ያለው። ቅጥፈቶች እየበዙ ነው ያሉት። ሽንገላዎች እየበዙ ነው ያሉት። ሙግት ክርክሮች እየበዙ ነው ያሉት። ቡድን ተቧድኖ መታኮስ እየበዛ ነው ያለው። የቆሮንቶስ መልእክት የዛሬ መልእክት አይደለም ብሎ ሊናገር ድፍረት ያለው ማን ነው? እንደውም ጨምረንበታል እኛ። የቆሮንቶስ ቤተክርስቲያን የበደለውን ሰው አልገሰጹም። እኛ ያልበደለውን ነው የምንገስጸው። እንደውም በጽድቅ የሚኖረውን ሰው እናገለዋለን። ለምንድን ነው የሚያጨናንቀን? ሁሉን ነገር እንደው አላሳልፋለን ብለን እናገለዋለን፣ እናበረዋለን። ስለዚህ ከቆሮንቶስ ቤተክርስቲያን ጨመር አድርገናል እኛ። ከቁጥር 9 ጀምሮ ከክሱ ይወጣና ስለ ቀድሞ ሕይወታቸው ያትታል። ስለዚህ ከቁጥር 1 እስከ ቁጥር 8 ስለ ሙግታቸው የሚናገር ነው። ከቁጥር 9 እስከ ቁጥር 11 ደግሞ እግዚአብሔር ከምን እንዳዳናቸው የሚናገር ነው። ከቁጥር 12 እስከ ቁጥር 20፣ ከቁጥር 12 እስከ ቁጥር 20 ግን ከዝሙት መሸሽ እንደሚገባቸው የሚናገር ነው። ከቁጥር 9 እስከ ቁጥር 11 ከምን እንደወጡ ነው የሚናገረው። እሱም በማንበብ ብቻ ልለፍላችሁ። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ለምን አነሳ ይህንን ጉዳይ ወገኖቼ? ትላንት እኮ የተረፋችሁት ከዚህ በጣም ከሚከፋ ኃጢአት ነው። እንዴት በትንንሽ ነገር ትወድቃላችሁ? በትልልቅ ነገር አልፋችሁ፣ ከትልልቅ ነገር ጌታ አድኗችሁ፣ ከትልልቅ ነገር በደሙ አጥቧችሁ፣ በዚህ በትንንሽ በሙግት ነገር እንዴት ትሰናከላላችሁ ሆኖ እያላችሁ ያለው። ይሄንን ካየን በቀጥታ ከቁጥር 12 ጀምሮ ያለውን እናያለን። ከዝሙት ስለመሸሽ ሁሉ ተፈቅዶልኛልና ሁሉ ግን አይጠቅመኝም።
ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም። ሁሉ ተፈቅዶልኛል ሲል ሐዋርያው ኃጢአትን ማለቱ ነው? ኃጢአትን ይጨምራል አይደለም። የተፈቀዱልኝ መልካም ነገሮችን ሁሉ አላደርጋቸውም። እንደው ኳስ ብመለከት እንደው ክልክል ነው እንዴ? ኃጢአት ነው እንዴ? አይደለም። ግን መጽሐፍ ቅዱስ የማንበቢያ ጊዜን የሚጋፋኝ ከሆነ አይጠቅመኝም፣ አይጠቅመኝም። እንደው መጠጥ ራሴን በመግዛት እንደው ትንሽዬ ብቀምስስ ኃጢአት ነው ወይ? ኃጢአት አይደለም፣ ግን አይጠቅመኝም፣ አይጠቅመኝም። ኃጢአት ያልሆኑ ግን የማይጠቅሙ ነገሮች አሉ። ኃጢአት ያልሆኑ ግን የማይጠቅሙ ነገሮች አሉ። መንፈሳዊ ዝለትን ሊያመጡ የሚችሉ እንደው አንዳንድ ጊዜ ሊቆጨን እኮ ይገባል። እንዴ ለፊልም ይሄን ያህል ሰዓት ሰጥቼ እንዴት ለእግዚአብሔር ቃል ይሄን ያህል ሰዓት ሰጠሁኝ? ለወሬ ይሄን ያህል ሰዓት ሰጥቼ ለጸሎት ይችን ሰዓት ብቻ ለምን ሰጠው ብለን ሊቆጨን ራሳችንን ልንታዘበው ይገባል። የተፈቀደ ሁሉ የሚጠቅም አይደለም፣ የሚጠቅም አይደለም ወገኖቼ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። የተደረደረው ምግብ ሁሉ እኮ አልተከለከለም። ሁሉን ግን እንበላዋለን ወይ? የሚጠቅመንን፣ የሚያስፈልገንን፣ የሚጥመንን እሷን ነው የምንበላው። አንድ ነገር እንኳን አይሰለጥንብኝም። ምን ማለት ነው? ሱስ አይሆንብኝም። ስለዚህ ክርስቲያኖች ሱስ የሆነባቸው ነገር ምንድን ነው? ኃጢአት ያልሆነ ግን በሰዓቱ የሚደውልባቸው ነገር ምንድን ነው? ምንም ነገር ሱስ እንዳይሆንብን መጠንቀቅ አለብን። ምንም ነገር፣ ምንም ነገር። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። መብል ለሆድ ነው፣ ሆድም ለመብል ነው የሚለው አባባል ነው በዛ ዘመን የነበረ። ለምንድን ነው መብል ለሆድ ነው ሆድም ለመብል ነው የሚለውን አባባል ይጠቀሙ የነበረው? ስጋ ለዝሙት ነው፣ ዝሙትም ለስጋ ነው የሚል አመለካከት ተፈጥሮ ነበረ። ስለዚህ መብል ለሆድ ነው፣ ሆድም ለመብል ነው፣ ስጋ ለዝሙት ነው፣ ዝሙት ደግሞ ለስጋ ነው፣ ያን ያህል ከባድ ነገር አይደለም የሚል አመለካከት ውስጥ ገብተው ነበር። ስለዚህ አሁን ማተት ይጀምራል። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። አያችሁ፣ መብል ለሆድ ነው፣ ሆድም ለመብል ነው የሚለውን አባባል ለስጋ ተረጎሙት። ስጋም ለዝሙት ነው፣ ዝሙትም ለስጋ ነው አይደለም። ስጋ ለጌታ ነው። ስጋ ለጌታ የሆነው ለምንድን ነው? የፈጠረው ጌታ ነው። ጌታ ለስጋችንም ሞቶልናል። ጌታም ለስጋ ነው። እግዚአብሔርም ጌታን አስነሳ፣ እኛንም በኃይሉ ያስነሳናል፣ ያስነሳናል። እግዚአብሔር ማንን አስነሳ? ጌታን ከሞት አስነሳው። በአንዳንድ ቦታ ላይ ኢየሱስ ክርስቶስ እኔ በስልጣኔ እነሳለሁ ይላል። ላነሳት ስልጣን አለኝ ይችን ስጋዬን ይላል። በአንዳንድ ቦታ ላይ እግዚአብሔር አስነሳው ይላል አብን። በሮሜ 1 ቁጥር 4 ላይ ስታነቡ ደግሞ በመንፈስ ቅዱስ ተነሳ ይላል። አብም አስነሺ፣ ወልድም አስነሺ፣ መንፈስ ቅዱስም አስነሺ ለምን ሆኑ? ማስነሳት የአንድ የመለኮት ስልጣን ነው። የአንድ የመለኮት ግብር ነው ማስነሳት። መነሳት ግን ስጋ የለበሰው የማን ብቻ ግብር ነው? የክርስቶስ ግብር ነው። ስለዚህ አብም ማስነሳው፣ ወልድም ማስነሳው፣ መንፈስ ቅዱስም ማስነሳው ይባል ከአንድ ግብር ውስጥ የሚወጣ ነው። ከአንድ መለኮታዊ ግብር ውስጥ የሚወጣ ነው። ከአንድ የአገዛዝ ተግባር ውስጥ የሚወጣ ነው። አዎ ከሙታን አስነሳው፣ እኛንም ያስነሳናል። ከወደቅንበት አስተሳሰብ ሊሆን ይችላል፣ ከወደቅንበት ኃጢአት ሊሆን ይችላል፣ ያስነሳናል ይልና ቁጥር 15 ላይ አንደኛ ቆሮንቶስ 6:15 ላይ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ስጋችን የማን ነው? የክርስቶስ የጦር ዕቃ ነው።
የክርስቶስ የአካሉ ክፍል ነው። ይህን ወስጄ እንዴት ለጋለሞታ አሳልፌ እሰጣለሁ? ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ ተብሏልና። ምን ማለት ነው? ልብ አድርጉ። ወንድና ሴት በስጋ ህብረት ሲያደርጉ ምን ሆኑ ማለት ነው? አንድ ሆኑ ማለት ነው። ባልና ሚስት አንድ ስለሆኑ ባልየው ዕዳ ትቶ ቢሞት ሚስት አትጠየቅም እንዴ? ትጠየቃለች። አንድ ናቸዋ። ትርፉም ኪሳራውም የምንድን ነው? የጋራ ነው። እንደዚሁም አንድ ሰው ከጋለሞታ ጋር ህብረት በሚያደርግበት ጊዜ ከጋለሞታ ጋራ ምንድን ነው? አንድ ነው። አንድ ከሆነ እርግማንም ካለ ይካፈላሉ አብረው፣ አንድ ሆነዋላ። አጋንንትም ካለ ይካፈላሉ አብረው፣ አንድ ሆነዋላ። ስለዚህ በወንድና በሴት መካከል ያለ የስጋ አንድነት እንደ ቀላል የሚታይ አይደለም ማለት ነው። አንዳንዶች አጋንንትን ጭምር ይከፋፈላሉ፣ በሽታም ይከፋፈላሉ። ከዛ ባሻገር ደግሞ በዘር የሚወርድ እርግማንም ሁሉ ካለ እንኳን እሱንም አብረው ይከፋፈላሉ። አንድ ሆነዋላ። ስለዚህ ይሄ ሰው እዚያ ሲሄድ ፍላጎቱን ጥሎ ደስታ ይዞ አይደለም የመጣው፣ እዳም ይዞ ነው የመጣው። እዳም ይዞ ነው የመጣው። ለዚህ ነው ከሚያምኑ ጋር ህብረት እንድናደርግ የተፈቀደው፣ ከሚያምኑ ጋር ጋብቻ እንድንፈጽም የተፈቀደው ለዚህ ነው። ለምንድን ነው? መካፈል ስላለው፣ አንድ መሆን ስላለው ነው። ሐሳቤ ግልጽ ነው። ይህ ብቻ እንዳይመስላችሁ ወገኖች፣ ሰው በተፈጥሮ እግዚአብሔር አንድ ወንድን ለአንድ ሴት፣ አንድ ሴትን ለአንድ ወንድ ስለፈጠረ አንዲት ሴት ወይም አንድ ወንድ ከአንድ ሰው ውጭ መሆን አይችሉም። ስለዚህ የመጀመሪያ የሚሄዱበት ያ የመጀመሪያው መንገድ እስከ እድሜ ልካቸው የሚያስቡት እሱን ነው። የመጀመሪያው መንገድ ለምንድን ነው ስንል ለአንድ ሰው ስለተፈጠሩ ያ የመጀመሪያው አንድ ሰው እድሜ ልክ ይታሰባል። ስለዚህ እነኚህ ሰዎች በህሊናቸው ከመጀመሪያው ሰው ጋር ነው ያሉት፣ በአካላቸው ግን ከሁለተኛ ሰው ጋር ነው ያሉት። ለዚህ ነው ሰዎች በድንግልና ቆይተው እንዲጋቡ የሚመከረው። በድንግልና ቆይተው የሚጋቡ ሰዎች አብረው የመዝለቅ አቅም አላቸው። ሐሳቤ ግልጽ ነው። ምክንያቱም እግዚአብሔር ሲፈጥረን አንድ ወንድ ለአንድ ሴት ስለፈጠረ የመጀመሪያው የአንዱ ሰው ማለት እድሜ ልክ የሚያስቡት ሰው እንደማለት ነው። በዚህ ውስጥ ያለውን የእግዚአብሔርን ምስጢር በጣም ስንረዳው አስደናቂ ነው፣ አስደናቂ ነው። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይልና ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋው ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ዝሙት ከዝሙት ምን በሉ ሽሹ ነው የሚለው። ቆማችሁ ተደራደሩ አይልም። እንደ ዮሴፍ መሸሽ ነው ያለብን። አንዳንድ ጊዜ ልብሳችንን ጥለን መሸሽ አለብን። አንዳንዱ ሰው ልብሱን ለመውሰድ ሲመለስ እዛው ይቀራል። አንዳንዱ ሰው ያስቀመጡት ገንዘብ ነበረኝ ብሎ ሲመለስ ከገንዘቡ ነፍሱ አይሻልም? አንዳንዱ ሰው ያስቀመጡት ዕቃ ነበረኝ ብሎ ሲመለስ እዛው ይጠመዳል። መሸሽ ይገባል። ከዝሙት ጋር ቆሞ መደራደር አይገባም። መሸሽ ይገባል። እንዴ ሰው በስጋው ጉዳይ ይሸሽ የለም ወይ? እዚህ ጋር አንድ ነገር ሲፈነዳ እዛ ይሸሽ የለም ወይ? በነፍሱ ላይ ከሚደርስ ፍንዳታ ለምንድን ነው የማይሸሸው? ስለዚህ ከዝሙት በመሸሽም ጭምር አንዳንድን ኃጢአት በመሸሽ ነው የምናሸንፈው፣ ቆሞ በመደራደር አይደለም። ለዝሙት ምክንያት ከሚሆኑ ሁኔታዎች መሸሽ ይገባናል። መንገዶቹ ምንም ፍንጮች እንዳይከሰቱ ሸሽቶ ታቅቦ ርቆ መኖር ይገባል። ምክንያቱም የአንድ ቀን ስህተት ለብዙ ዓመታት ስለሚከታተል አንዱ አንዱን እያስፈራራ የሚኖርበት ነው። ወታደር የማይፈራው ሰውዬ በዝሙት የወደቀውን ሰው ይፈራል። እያስፈራራ የሚበዘበዝበት እየፈራ። ስለዚህ ነፃነቱን ጠብቆ ለመኖር ሸሽቶ መኖር ይገባዋል። የመጨረሻውን ቁጥር ላንብብላችሁ።
ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የተቀበላችሁት ልብ አድርጉ፣ አደራ ነው። የማን ቤተ መቅደስ ነው? የመንፈስ ቅዱስ። ማን ነው ቤተ መቅደስ እንዲቆሽሽ የሚፈልግ ሰው አለ? ትልቁ ቤተ መቅደስ እኮ እኛ ነን። ክርስቶስ የሞተው ለሰለሞን መቅደስ አይደለም፣ ለእኛ ነው። ስለዚህ ቤተ መቅደሱን በንጽህና መጠበቅ ይገባል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ንጽህናን በመጠበቅ ከዝሙት በመራቅ በስጋችን ማንን ማክበር ይገባናል? እግዚአብሔርን ማክበር ይገባናል። የነጻነት ኑሮ ለመኖርም በክብር ለመኖርም ሰው ሸሽቶ መኖር ይገባዋል። ምክንያቱም በዚህ ዓለም ላይ ሰውን በዋናነት የሚያዋርዱ፣ የተከበረን ሰው የሚያዋርዱ ሁለት ነገሮች ናቸው። የመጀመሪያው ስካር ነው። ሁለተኛው ዝሙት ነው። የተከበረውን ሰውዬ ስካር ያዋርደዋል፣ ዝሙትም ያዋርደዋል። ስለዚህ በስጋችን እንኳን በክብር ለመኖር ተከብረን ለመኖር ሸሽተን መኖር ይገባናል። ከዚህ ምክንያት ሊሆኑ ከሚችሉ ተቃራኒዎች ጋራ በጥንቃቄ በማስተዋል መጓዝ ይገባናል። ምክንያቱም እኛ ሽሹ ተብለን ሳለን ቆመን መደራደር የለብንም። ቆመን መታገል የለብንም። ያስተማረን እግዚአብሔር ስሙ ብሩክ ቅዱስ ይሁን። በምዕራፍ 5 ላይ ስለ ቆሮንቶስ ቤተክርስቲያን ውስጥ ስለተገኘው ስለዚያ ሰው፣ በምዕራፍ 6 ላይ በቤተክርስቲያን ውስጥ ስለተነሳው ሙግትና እንደገና ደግሞ ስለ ዝሙት ሐዋርያው የጻፈውን አይተናል። ከምዕራፍ 7 በኋላ የምናየው ለሐዋርያው የተጠየቀውን ጥያቄ፣ በጽሁፍ የደረሰውን ጥያቄ በጽሁፍ እየመለሰ ነው ያለው። ስለዚህ ምዕራፍ 7 ላይ ሐዋርያው የተጠየቃቸው ጥያቄዎች አሉ። አንደኛ በድንግልና መኖር እንዴት ነው የሚል ጥያቄ ሊሆን ይችላል። ሁለተኛ በጋብቻ መኖር፣ ሶስተኛ ፍቺ። እነኚህን ጥያቄዎች በምዕራፍ 7 ይመልሳል። በምዕራፍ 8 ላይ ለጣዖት ስለተሰዋ እያለ ለጥያቄዎቻቸው በቀጣዮቹ ምዕራፎች መልስ ይሰጣል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በሚቻለን አቅም በቤተ ክርስቲያን ውስጥ ሰላም እንዲሰፍን አንዳንድ ጥቅማችንን ጭምር ልንተው ይገባናል። አሁንም በግል ህይወታችንም ደግሞ ሰላማዊ ህይወት ለመኖር በሚቻለን አቅም ከዝሙት ርቆ መኖር ይገባል። ምክንያቱም የሚያውክ ነገርን ስጋችን ላይ እንደመጋበዝ ነው። ደርሶ መልስ ጉዳይ አይደለም ይሄ ነገር። ዝሙት ማለት ደርሶ መልስ ደርሰን የምንመለስበት ጉዳይ አይደለም። የሚከተል የሚይዘን ነገር አለ። ከዚህ የሰይጣን ማሰሪያ፣ ከዚህ የስጋ ማሰሪያ በመንፈስ ቅዱስ ስለት ይህን ማሰሪያ መቁረጥና ነፃነታችንን ማወጅ ይገባናል። የረዳን እግዚአብሔር የተረዳን አምላክ ምስጋና ለእርሱ ይሁን። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ በጎ ስለሆነው ስላንተው በረከት በሰማይ በምድር ክብርና ምስጋና ለአንተ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ባሪያዎችህን እንድትባርክ ቤተክርስቲያንህን እንድትባርክ ስጋችንን ለአንተው ለመንግስትህ እንድትቀድስ እንጠይቅሃለን። አገሩን፣ ህዝቡን፣ መንግስቱን ሁሉ በመልካም አስብ። ሰላማዊ ቀን እዘዝልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።